ሰላም፣ እንዴት ናችሁ? ዛሬ የተለየ ነገር ይዤላችሁ መጥቻለሁ። ዛሬ basically share ላደርጋችሁ የመጣሁት በተለያየ ጊዜ ካነበብኳቸው መጽሐፎች እና ህይወቴ ላይ ትልቅ impact ማምጣት እንዲችል plus ደግሞ mindset ን መቀየር እንዲችል ካገዙኝ መጽሐፎች የመጀመሪያ የሆነ The Mindset የሚለው መጽሐፍ share አደርጋችኋለሁ። ይህ መጽሐፍ basically የተጻፈው በስታንፎርድ ዩኒቨርሲቲ ፕሮፌሰር በሆነችው በዶክተር ካሮል ድዊክ ነው የተጻፈው። እቺ ሴት ጉግልን ጨምሮ የተለያየ company ዎች ላይ ትልቅ speech ኦችን፣ ሴሚናሮችን ያዘጋጀች ትልቅ researcher፣ የ developmental psychology researcher ነች። So እቺ ሴት ስለ mindset ያላትን እውቀት በስምንት chapter ኦች ከፍላ አስቀምጣልናለች። እኔ ደግሞ summarize አድርጌ ስምንቱን chapter በአምስት basic በሆኑ takeaway ዎች summarize አድርጌ አቅርቤላችኋለሁ። So time ኣችሁን save ለማድረግ ያክል ወደ takeaway ዎች እንግባ። So ዶክተር ካሮል ስለ mindset ስታወራ ሰዎች ሁለት አይነት mindset አላቸው ትላለች። የመጀመሪያው fixed mindset ያላቸው plus ደግሞ growth mindset ያላቸው ሰዎች አሉ። Fixed mindset ያላቸው ሰዎች basically አሁን ያላቸውን potential፣ አሁን ያላቸውን skill already innate ነው ብለው ያስባሉ። መቀየር አንችልም፣ አሁን ያለንን ነገር መቀየር አንችልም፣ አሁን ያለንን perception belief ኣችን መቀየር አንችልም ብለው ያስባሉ። Innate ነው፣ natural ነገር ነው ብለው ያስባሉ። So growth mindset ደግሞ ያላቸው ሰዎች ያለንን potential፣ ያለንን skill፣ የምንፈልገውን ነገር ከውስጣችን ከፈለግነው መቀየር እንችላለን። Any skill, any potential ወይም ደግሞ መድረስ የምንፈልገውን ነገር ተምረን improve አድርገን አሳድገነው achieve ማድረግ እንችላለን ብለው ያስባሉ። ሌላ fixed mindset ያላቸው ሰዎች already ሁሉንም ነገር እኔ እንዲህ ነኝ ብለው ያስባሉ። እኔ በቃ አልችልም፣ እኔ ለዚህ ነገር አልተፈጠርኩም ብለው ያስባሉ። Growth mindset ያላቸው ሰዎች ደግሞ እኔ time ኤን ሰጥቼ dedicated ሁኜ እስከተማርኩት ድረስ የምፈልገውን ነገር life achieve ማድረግ እችላለሁ ብለው ያስባሉ ማለት ነው። ሌላ ከሚያለያያቸው ነገሮች fixed mindset ያላቸው ሰዎች already የሌሎቹ success already እንደ እንቅፋት ሆኖ ነው የሚታያቸው። Already comfortable አይሆኑም። ሌላ ሰው successful ሲሆን የተበለጠ አይነት personality፣ የተበለጠ አይነት feeling ይሰማቸዋል። ነገር ግን growth mindset ያላቸው ሰዎች ደግሞ ሌሎቹ successful ሲሆኑ more of inspired ይሆናሉ። እነሱ ማድረግ ከቻሉ እኔም ማድረግ እችላለሁ የሚል inspiration ውስጥ ይገባሉ። ሌላው fixed mindset ያላቸው ሰዎች reward ይፈልጋሉ፣ ግን effort ማሳደር አይፈልጉም። Reward የሚፈልጉት ቁጭ ብለው የሆነ successful እንዲሆን መሆን ይፈልጋሉ። ምንም አይነት effort contribute ማድረግ አይፈልጉም። Challenge መደረግ አይፈልጉም። Challenge ኦች avoid ማድረግ ይፈልጋሉ። ምንም አይነት challenge በህይወታቸው ላይ እንዲመጣ አይፈልጉም። Hard worker መሆን አይፈልጉም። ነገር ግን result ወይም ደግሞ reward ይፈልጋሉ። ነገር ግን growth mindset ያላቸው ሰዎች በጣም effortful ናቸው፣ hard worker ናቸው። ሌሎች እንዲሳካላቸው ይፈልጋሉ። Plus ደግሞ ነገሮችን በራሳቸው ጊዜ መቀየር ይችላሉ ማለት መቀየር እንችላለን ብለው ያስባሉ። ለመቀየር ይነሳሉ ማለት ነው። ስለዚህ ራሳቸውን እስኪ evaluate አድርጉ። Fixed mindset ነው ወይስ growth mindset ነው ያላችሁ? ሁለተኛው ከወሰድኳቸው takeaway ዎች ሁለተኛው takeaway መጽሐፉ ላይ mention የሚያደርገው የ effort ን value በደንብ mention ታደርጋለች ዶክተር ካሮል። ምክንያቱም ምንድን ነው የሚለው? Effort አንድ ሰው effort በደንብ ካሳደረ፣ የሚፈልገውን ነገር በትክክል ካወቀና ያለ የሌለው potential ኡን በትክክል አውቆ እዛ ነገር ላይ invest ካላደረገ ድረስ የሚፈልገውን ነገር፣ የሚፈልገውን skill develop ማድረግ ይችላል ትላለች። ምክንያቱም ሁላችንም በተፈጥሮ ስንወለድ የሆነ potential ወይም የሆነ skill ይዘን አይደለም የተፈጠረው። ሁሉንም ነገር በዚህ ዓለም ላይ exercise የምናደርገውን፣ experience የምናደርገውን ነገር ተምረን ያመጣነው ነገር ነው። ስለዚህ እዛ ነገር ላይ በጣም dedicated ሆነን ከውስጣችን በጣም ትልቅ የሆነ desire ካለና time ኣችን invest ካደረግን ድረስ፣ effort practice ካደረግን ድረስ የምንፈልገው ነገር achieve ማድረግ እንችላለን ትላለች። ለምሳሌ መኪና መንዳትን አስቡ። መጀመሪያ ጊዜ መኪና ላይ ስንወጣ መሪ የትኛው እንደሆነ ራሱ ላናውቅ እንችላለን። እየተንተፋተፍን መሪው ላይ ተኝተን ነው ብዙ ጊዜ drive የምናደርገው። እያንዳንዱን component ራሱ በትክክል ላናውቅ እንችላለን። በጣም ሄደን የተጋጨን አይነት ነገር ነው feel የምናደርገው። ምክንያቱም ያኔ already experience አድርገነው ስለማናውቅ፣ test አድርገነው ስለማናውቅ። ነገር ግን through experience repeatedly ያን ነገር experience እያደረግነው፣ እየሞከርን፣ fail እያደረግን፣ እየተስተካከልን፣ እየተማርን፣ effort ኣችን በደንብ አሳድረን እስከተማርነው ድረስ ከሆነ ጊዜ በኋላ በጣም እዛ ነገር ላይ master እንሆንና even ሌላ ነገር ስልክ እያወራን ሊሆን ይችላል። ሌላ ነገር እያደረግን formal ባይሆንም drive ልናደርግ እንችላለን። ስለዚህ ይህ ነገር ላይ practice ካደረግን ድረስ፣ effort ኣችን እስከተጠቀምን ድረስ ምንፈልገውን ነገር achieve ማድረግ እንችላለን፣ ምንፈልገውን skill develop ማድረግ እንችላለን ትላለች። ትክክልም ነው። ምክንያቱም After all ያን ነገር experience ካላደረግነው፣ practice ካላደረግነው ድረስ ላናውቀው እንችላለን። ነገር ግን እዛ ነገር ላይ consistent ሆነን ያን ነገር በደንብ practice ካደረግነው ድረስ እዛ ነገር ላይ በጣም expert መሆናችን አይቀርም ማለት ነው። Consistency the key። Key ው ነገር፣ በጣም አስፈላጊ ነገሩ already consistently እዛ ነገር ላይ በትክክል practice ማድረጉ ነው። ምክንያቱም መጀመሪያ ላይ ማናቀው ነገር ነው። ማናቀውን ነገር exercise ማድረግ ላንችል እንችላለን፣ መተግበር ላንችል እንችላለን። ነገር ግን በተደጋጋሚ እስካደረግነው ድረስ mind ኣችን recognition ስለሚሰጠው፣ እውቅና ስለሚሰጠው ስናደርገው ቀሎን ማድረግ እንችላለን ማለት ነው። ስለዚህ ሁለተኛው takeaway effort ትልቅ የሆነ value እንዳለው ያስተምራል መጽሐፉ ማለት ነው። ሶስተኛው takeaway እያንዳንዱ failure ላይ fail በምናደርግበት ጊዜ ትልቅ opportunity አለ ይላል መጽሐፉ። ምክንያቱም failure ን መጽሐፉ mention ሲያደርገው failure ን እንደ learning opportunity consider አድርጉት ይላል። ምክንያቱም እያንዳንዱን ነገር ስንሞክር ነው fail የምናደርገው፣ ካልሞከርን fail አናደርግም። ስለዚህ ስንሞክር fail ስናደርግ ሳይሳካልን ሲቀር አንድ ማይሳካበትን method እንዳወቀን ነው consider ማድረግ ያለብን። ምክንያቱም naturally ራሱ already የተፈጠርነው normally fail እያደረግን እያስተካከልን እንድንማር ነው ብዬ አስባለሁ። ምክንያቱም fail አላደርግም ብሎ የሚያስብ ሰው ምንም አይነት ነገር አልሞክርም እንደማለት ነው። Naturally ለምሳሌ አንድ ህፃን ከተወለደ በኋላ መንቀሳቀስ፣ run ማድረግ፣ walk ማድረግ አይችልም አይደለ? አንችልም ሁላችንም ማለት ነው። ነገር ግን እድሜው ለምሳሌ ለመንቀሳቀስ ምናምን በሚሞክርበት ጊዜ ተነስቶ ምናምን ለመነሳት ምናምን upright ሆኖ ለመንቀሳቀስ ወይ ለመቆም ይሞክራል። ያኔ ይወድቃል። ከወደቀ በኋላ ይተዋል እንዴ? ከዚህ በኋላ አልሞክርም፣ already ዳዴ እያልኩ እሄዳለሁ፣ ቀና ብዬ መሄድ አልችልም ብሎ አያቆምም። ስለዚህ ድጋሚ ይሞክራል፣ ይወድቃል፣ ድጋሚ ይሞክራል፣ ይወድቃል። ከሆነ ጊዜ በኋላ ቀና ብሎ መሄድ ይጀምራል ማለት ነው። ስለዚህ nature ራሱ መጀመሪያ ስንፈጠር ራሱ በሆነ ጊዜ experience እያደረግን፣ exercise እያደረግን፣ fail እያደረግን፣ እየተስተካከለን እያስተካከለን፣ ማይሰራበትን means ካወቅን በኋላ የሚስተካከለውን means እያወቅን እንድናድግ ነው naturally ራሱ የተፈጠረው። ስለዚህ failure ን መፍራት የለብንም። Fail ስናደርግ አንደኛው የ stepping stone እንደሆነና ማይሰራበትን means እንዳወቅን then ሌሎቹን ኦፕሽኖች አውቀን ከዛም በኋላ የምንፈልገውን ነገር life ኣችን ማድረግ እንደምንችል መጽሐፉ mention ያደርጋል ማለት ነው። እንዲሁም ለዚህ ነገር በጣም ትልቅ example የሚሆን በተለያየ ጊዜ የምንሰማው ነገር አለ አይደለ? ለምሳሌ የቶማስ ኤዲሰን ታሪክ ሁላችንም እናውቃለን። ቶማስ ኤዲሰን artificial አምፖል ለመፍጠር ካለው ተነሳሽነት የተነሳ 10,000 ጊዜ fail አድርጓል። ማለት በጣም ከባድ ቢሆንም ማለት ነው። 10,000 ጊዜ fail አድርጎ ግን ከዛም በኋላ የተሳካለት እና ያኔ በጣም ሰዎቹ ይመክሩት ነበረ። ለምንድነው ተስፋ ማትቆርጠው? ለምን አታቆምም? ለምን ሌላ ነገር አትሞክርም? አይነት ነገር ይመክሩት ነበረ። ነገር ግን እሱ ያኔ ምንድን ነው ያለው? Already ከተሳካለት በኋላ ያለው እኔ 10,000 ማይሰሩ ሙከራዎችን እንዳወቅኩ ነው። 10,000 ማይሰሩ method ኦችን አወቅኩ። ስለዚህ ሌላ አንደኛው ለምሳሌ አንደኛው means ካልተሳካልኝ ሌላ means መሞከር እንዳለብኝ የ exercise እያደረኩ እየተማርኩ ነበር የነበረው እንጂ fail እንዳደረግኩ አይደለም consider እያደረግኩ የነበረው ብሏል። ስለዚህ ከዚህ ነገር መረዳት የምንችለው ምንድን ነው? Already የሆነ ነገር ሞክረን ካልተሳካልን በቃ ማይሳካበት means አወቅን፣ next ሌላ means መሞከር አለብን፣ ሌላ method መሞከር አለብን ማለት ነው እንጂ fail አደረግኩ አይ ከዚህ በኋላ አልሞክርም የምንል ከሆነ life is full of failures ማለት ነው። Plus እዚህ ዓለም ላይ በጣም የተሳካላቸው ሰዎች የምንላቸው ሰዎች በተደጋጋሚ ጊዜ fail ያደረጉ፣ fail ካደረጉ በኋላ አይ fail አድርጌያለሁ ብለው ያላቆሙ ሰዎች፣ ሌላ means እንዳለ ሌላ option ም እንዳለ የሞከሩ ሰዎች ናቸው እንጂ አንዴ ሁለቴ fail አደረጉ ብሎ አለቃቅሶ ቁጭ ያሉ ሰዎች already ማንም አያውቃቸውም። እዚህ ዓለም ላይ ያን ያክል contribute ያደረጉትም ነገር የለም። ስለዚህ ሁሌም የሆነ failure ሲያጋጥመን ያን failure አይ በቃ ከዚህ በኋላ አልሞክርም ብለን ቁጭ ማለት ሳይሆን ሌላ የተሻለ option እንዳለ፣ ማይሰራበትን means እንዳወቅን እና ከዚህ የተለየ ነገር contribute ማድረግ እንደምንችል፣ መስራት እንደምንችል እንደ stepping stone consider ማድረግ መቻል አለብን። እና እያንዳንዱ failure፣ እያንዳንዱ challenge ደግሞ የራሱ የሆነ opportunity አለው። ትልቅ opportunity አለው challenge። ለምሳሌ የራሴን example ጨምርላችሁ። በኮቪድ ጊዜ ታስታውሳላችሁ፣ ሁላችንም ስለምናውቀው ማለት ነው። ኮቪድ ላይ በጣም ብዙ ሰው fail ያደረገበት፣ ቢዝነሱን ያቆመበት፣ በቃ የማይሆኑ ነገሮች happen ያደረጉበት time ነበር ለብዙዎቻችን ማለት ነው። ብዙ ሰው በምናውቀው ነገር ማለት ነው። ነገር ግን በኮቪድ ጊዜ life ኣቸው የተቀየረላቸው ሰዎች አሉ። ብዙ ነገር ዓለም ላይ contribute ያደረጉ ሰዎች አሉ። ትልቅ ነገሮችን ያሳኩ ሰዎች፣ Life ኣቸውን የቀየሩ ሰዎችም አሉ። ስለዚህ የመጣው challenge፣ የመጣው problem ተመሳሳይ ቢሆንም ያን problem የተጠቀምንበት means የተለያየ ስለሆነ ያመጣናቸው result ኦችም የተለያዩ ሊሆን ይችላሉ። ኮቪድ ላይ life ኣቸውን የቀየሩ፣ በትክክል life ኣቸው የተቀየሩላቸው ሰዎች አውቃለሁ። Plus ደግሞ በኮቪድ ጊዜ ቢዝነሳቸውን የከሰሩ፣ ትዳራቸውን ላይ ማይሆን ነገር happen ያደረገ፣ ቤተሰባቸው የተበተኑ ሰዎችም አውቃለሁ። Happen ያደረገው ነገር ተመሳሳይ ነው። ተመሳሳይ problem ነው የገጠመው። ነገር ግን ያን problem ወይም ደግሞ ያን challenge የምናይበት angle ያለያየናል የሚመጣው result ማለት። ስለዚህ always የሆነ challenge ወይም ደግሞ የሆነ failure ሲያጋጥማችሁ ያን ነገር እንደ stepping stone ወይም ደግሞ እንደ መነሻ ሌላ option ኦችን መሞከር እንዳለባችሁ እንደመጣ light consider አድርጋችሁ ሌሎችን ኦፕሽኖች በመሞከር ለራሳችሁን plus ደግሞ ለምትኖሩበት environment ን ትልቅ ነገር contribute ማድረግ እንድትችሉ መጽሐፉም recommend ያደርጋል፣ እኔም recommend አደርጋለሁ። So ሌላኛው takeaway፣ አራተኛው takeaway ስለ progress ነው የሚያሳየው። Progress beats perfection ይላል። ሁሌም በ progress ማመን አለብን rather than perfection። እዚህ መጽሐፍ ላይ በጣም emphasize የሚያደርገው ሌላኛው myth አንድ ሰው perfect ለመሆን የሚነሳ ከሆነ ምንም contribute የሚያደርገው ነገር የለም ወይም ደግሞ ምንም የሚጀምረው የሚያሳካው ነገር የለም ይላል። ነገር ግን በ progress የሚያምን ከሆነ ቢያንስ ያለውን ነገር ተጠቅሞ ወደ activity ይገባል፣ action ውስጥ ይገባል። Then through progress፣ through practice፣ through time የሚፈልገውን ነገር achieve ማድረግ ይችላል ይላል። ይህ ትክክል ነው by the way። ምክንያቱም ብዙዎቻችን including me ከሆነ ጊዜ በፊት perfect መሆን ነበር የምፈልገው። እያንዳንዱ ነገር ካወቅኩት በኋላ፣ ከተረዳሁት በኋላ የምፈልገው resource እና comfortable የሆነ time ሲኖረኝ እሞክረዋለሁ ወይም ጀምረዋለሁ ብዬ ነበር ማስበው። ነገር ግን perfect የሚባል ነገር፣ perfect የሆነ resource የምናገኝበት time አይኖርም፣ መቼም አይኖርም። ስለዚህ አሁን ባለን resource፣ አሁን ባለን እውቀት፣ አሁን ባለን time፣ አሁን ባለንበት environment ነገሮችን መሞከር አለብን። እንደዛ ካልሆነ perfect ሲሆን እኛ የምንፈልጋቸው ነገሮች ሲመቻቹልን እንጀምራለን የምንል ከሆነ እነኛም ነገሮች አይመቻቹ፣ እኛም ያን ነገር አንጀምረው፣ የምንፈልገውን result አናመጣም። ስለዚህ አሁን ላይ ባለን ነገር ከጀመርን ግን ነገሮች እየተስተካከሉ፣ ከዛ ነገር እየተማርንበት፣ እያስተካከልን፣ እያሻሻልን መሄድ እንችላለን። ለምሳሌ ከዚህ የሆነ ቦታ መሄድ ብትፈልጉ፣ መኪና እየነዳችሁ መሄድ ብትፈልጉ ካላችሁበት ከ initial point ኡ ተነስታችሁ destination point ኣችሁን ማወቅ አትችሉም ማለት አታዩት። ለምሳሌ በጨለማ እያሽከረከራችሁ ነው ብለን እናስብ። ያ የምታበሩት መብራት የሚያሳያችሁ maybe 10 ሜትር፣ 20 ሜትር ነው ሊያሳያችሁ የሚችለው። ስለዚህ እየነዳችሁ ወደፊት በሄዳችሁ ቁጥር ምን እየተከፈተ፣ መብራት እየበራ፣ ክፍት እየሆነ ይሄድላችኋል ማለት like such። ስለዚህ life ም ላይ መጨረሻውን ወይም result ኡን አይተን፣ ሁሉንም መዳረሻችን አይተን አይደለም እንጀምረው። እስከታየን ድረስ እንጀምራለን። አሁን ባለን ነገር፣ አሁን understand ባደረግነው ነገር፣ አሁን እስከታየን ድረስ ባለው ነገር እንጀምራለን። ያለን resource፣ ያለንን እውቀት፣ ያለንን ገንዘብ ይዘን እነሳለን። Then ደግሞ ነገሮቹ እየተከፈቱ እየተከፈቱ እየተስተካከሉ መሄድ እንችላለን ማለት ነው። ነገር ግን ሁሉም ነገር ሲሟላልን እንጀምራለን የምንል ከሆነ አንደኛ አይስተካከልም፣ መቼም አይስተካከልም። ካልተስተካከለ ደግሞ አንጀምርም። ካልጀመርን ደግሞ የምንፈልገውን ነገር አናሳካም። Then ሳናሳካ እንቀርና ወይኔ በዛ ጊዜ በጀመርኩ ኖሮ፣ ይህን ነገር ባደረግኩ ኖሮ እያለን regret ውስጥ እንገባለን። Regret ደግሞ በጣም regret killer በጣም ነው የሚገለው፣ killer ነው። Silent disease ማለት ነው። Silent killer ነው። ስለዚህ always ማድረግ ያለብን አሁን ላይ ባለን ነገር፣ understand ባደረግነው ልክ ነገሮችን መጀመርና progress እያደረግን እያስተካከልን መሄድ እንዳለብን መጽሐፉም recommend ያደርጋል፣ እኔም recommend አደርጋለሁ። አምስተኛው እና የመጨረሻው takeaway mindset overnight የሚቀየር ነገር አይደለም። It takes time። ምክንያቱም 20 ምናምን ዓመት፣ 30 ምናምን ዓመት የተገነባ ማንነት በአንዴ የሆነ መጽሐፍ ስላነበብን፣ training ኦችን ስለወሰድን ወይም ደግሞ በቃ እኔ መቀየር አለብኝ ብለን ስለፎከርን የሚቀየር ነገር አይደለም። ስለዚህ time ይፈልጋል። Patience መሆን መቻል አለ። Patience ም ይፈልጋል። ምክንያቱም mind ኣችን እያንዳንዱ ነገር repeatedly ያደረግነውን ነገር record እያደረገ ነው የሚሄደው። ማንነታችን እያደረገ ነው የሚሄደው። ስለዚህ አሁን ላይ ያለን ማንነት ምንወደውም ሊሆን ይችላል፣ ማንፈልገው ማንነት ሊሆን ይችላል። Growth mindset ሊኖረን ይችላል፣ fixed mindset ም ሊሆን ይችላል። ስለ እያንዳንዱ ነገር የተለያየ አይነት perspective ሊኖረን ይችላል። ነገር ግን ይሄ ነገር የመጣው ከተማርነው ትምህርት ሊሆን ይችላል፣ ካደግንበት environment ሊሆን ይችላል፣ ከጓደኞቻችን፣ የእነኚህ ሁሉ cumulative sum ነው አሁን ላይ ያለን ማንነት ወይም አሁን ላይ ያለን mindset build ያደረገው። ስለዚህ life long የመጣን ማንነት የሆነ መጽሐፍ ስላነበብን ወይም ደግሞ የሆነ የሚገርም training ስለወሰድን ወይም ደግሞ YouTube ላይ ገብተን በጣም inspire የሚያደርግ training ወይም ደግሞ YouTube ቪዲዮ ስላየን ላንቀየር እንችላለን።
ስለዚህ through time build የተደረገ ነገር through time ነው ሊስተካከል የሚችለው። ስለዚህ የሆነ setback ኦች ቢያጋጥሟችሁ፣ የሆነ ሞክራችሁ አልሳካላችሁ ካለ፣ የሆነ መቀየር የምትፈልጉትን ነገር within short period of time መቀየር ካልቻላችሁ፣ ድጋሚ የነበራችሁት ቦታ ላይ ራሳችሁን ካገኛችሁት ራሳችሁን blame አታድርጉ። ምክንያቱም through trial and error እያስተካከላችሁ፣ እየተሳሳታችሁ፣ ድጋሚ ከተሳሳታችሁት ነገር እያስተካከላችሁ through time build የተደረገ ነገር ስለሆነ through time ነው ሊስተካከል የሚችለው። ስለዚህ time እንደሚወስድ በደንብ መረዳት መቻል አለባችሁ። Patience፣ ትዕግስት እንደሚፈልግ በደንብ መረዳት መቻል አለባችሁ። ምክንያቱም we are not robot ወይም ደግሞ የሆነ device አይደለም። Device ወይም ደግሞ የሆነ ኮምፒውተር ወይም ደግሞ ሮቦት ብንሆን ኖሮ setting ኣችን ተስተካክሎ መቀየር እንችል ነበር። ነገር ግን unfortunately አይደለም። ስለዚህ በ setting ማስተካከል አንችልም። Through experience፣ through repetition የመጣ ማንነት through repetition repeatedly ያን ነገር በማድረግ ራሳችን ፕሮግራም በማድረግ ነው ሊቀየር የሚችለው። ስለዚህ በትዕግስት እና time በመውሰድ plus ደግሞ ራሳችሁ ላይ በጣም ባለመጨከን ስትሳሳቱ ለራሳችሁ ይቅርታ እያደረጋችሁ እያስተካከላችሁ እንድትሄዱ መጽሐፉ recommend ያደርጋል። ስለዚህ ከመጽሐፉ ላይ ከስምንቱን chapter summarize አደረገው እና basic takeaway ዎችን፣ የወሰድኳቸውን takeaway ዎች በዚህ አሁን mention ባደረኳቸው በአምስት basic takeaway summarize አድርጌላችኋለሁ። መጽሐፉን እንድታነቡት እና ራሳችሁ ላይ በደንብ እንድትሰሩ recommend አደርጋለሁ። የመጽሐፉን link ታች description ላይ አስቀምጥላችኋለሁ። Thank you፣ አመሰግናለሁ። መልካም ሳምንት።